ድረስ ነው የሚነከረው። እንንከራትና ከዛ እኔ ማለት ነው የሚሆነውን ነገር። ምንም ማድረግ አልችልም። ውጤቱን ላሳያችሁ። ታያችኋል። በጣም ነው ደስ ያለኝ። Yes፣ ድረስ ነው የሚነከረው። እንንከራት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ቲጂ ቲዩብ ቲጂ ገጠሯ ነኝ። እንኳን ሰላም መጣችሁ ብያለሁ። የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ አንድ አጀንዳ ይዤላችሁ መጥቻለሁ። የቃልና የሀዲስ ዜማ ወይም ደግሞ አዲስ ዜማ ዩቲዩብ እንዲሁም ደግሞ የፋኒና ሳምሪ የሁለቱንም ጉዳይ በተመለከተ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከ ቪዲዮውን እስከ መጨረሻ መከታተልና like ና share ማድረጋችሁንም አትርሱ። የእናንተ like የእናንተ share ለእኔ ዋጋ አለው ማለት ነው። መልካምነታችሁን በዚህ አጋጣሚም አሳዩኝ። ውድ የቻናሌ ቤተሰቦች አዲስ የሆናችሁ ደግሞ subscribe በማድረግ የደወሏ ምልክት በመጫን ዘለቄታዊ ቤተሰብ እንድንሆን በትህትናና በአክብሮት ጠይቃለሁ። እንግዲህ አዲስና ቃል ማለት ነው። አዲስ ልጃቸውን እንግዲህ ነፍሰ ጡር ነች ማለት ነው። ነፍሰ ጡር በመሆኗም እጅግ በጣም እጅግ በጣም ደስ ብሏት ደስታዋን ያው እንግዲህ እንደምታዩት በምስሉ ላይ በመግለጽ ትገኛለች ማለት ነው። እርግጥ ልጅ እጅግ በጣም ወሳኝና እንዲሁም ደግሞ ትልቁ የትዳር በረከት የሚጀመረው በልጅ ነው። ልጅ የትዳራችን መሰረት ነው፣ የህይወት መሰረት ነው። ፈጣሪ ብዙ ተባዙ ብሎ እስከፈጠረን ድረስ ደግሞ በቃል ኪዳን ተሳስረን እስከ ኖረን ድረስ የፍቅር መደምደሚያው ልጅ ነው። ትዳር ከዛ ልጅ እያለ ይቀጥላልና እነዚህ ሁለት ጥንዶችም እጅግ በጣም አዲስ ዜማ ቲዩብ በሚባለው የሚታወቁ እጅግ በጣም በጣም ምርጥ ጥንዶች ናቸው። በፈጣሪያቸውም ፈጣሪያቸውንም በማክበር ጥሩ ነገሮችን እየሰሩ የሚገኙ ሁለት ወጣት ጥንዶች ናቸው። በዚህ አጋጣሚ እኔም አድናቂያቸው ነኝ። ጥሩ ጥሩ ስራዎችን የሚሰሩ፣ ጥሩ ጥሩ ነገሮችን የሚያደርጉ ናቸውና አሁን ደግሞ አዲስ ልጃችን ልንቀበል ነው በማለት እንግዲህ ያው የምርመራ በማድረግ ራስ በራሷ ማለት ነው ውጤቷን ያው በማሳየት ላይ እያሳየችን ይገኛል ቃል ማለት ነው። እች እንግዲህ ውድ እህታችን እጅግ በጣም ደስ ብሏት ደስታዋም ደስታችን ነው ማለት ነው። እንግዲህ ያው ልጅ እንዳልኳችሁ ትዳር በትዳር ህይወት ስትኖሩ ግድ ነው ልጅ። ምናልባት የሰው ልጅ ሲኖር መቼ ይፈልግ ቀድሞ ተሎ ወይም ዘግይ እሱ የሁለት ጥንዶች ጉዳይ ቢሆንም ግን በህይወት እየተኖረ ትዳር ተይዞ እየተኖረ ትልቁ የቤት ድምቀት የቤታችን ድምቀት ልጅ ነውና እጅግ በጣም ደስ ብሎናል። ቃልና አዲስ እንኳን ደስ አላችሁ። እንኳን አሁን ደግሞ መጨረሻችሁን ወልዳችሁ ለመሳም አይናችሁን ባይን ለማየት ያብቃችሁ እንላለን ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እናንተም ያው ደስ እንደሚላችሁ ምንም አልጠራጠርም ማለት ነው። የእነዚህ ሁለት ጥንዶች ደስታ ደስታችን ነው። መልካም ነገርን የሚሰሩ፣ ጥሩ ነገርን በቻናላቸው የሚያስተላልፉ ቤተሰቦቻችን ናቸው። ለሌሎቻችንም አርአያ የሚሆኑ ጥሩ ጥሩ ነገሮችን ይሰራሉ። በዛ ባሻገር እንግዲህ ያው በተለያዩ በመንፈሳዊ ነገሮችም እየተሳተፉ ያሉ፣ መንፈሳዊ ነገሮችንም በኦርቶዶክስ እምነት ተከታይም እያቀረቡ መዝሙሮች፣ የተለያዩ ነገሮች መልካም በጎም ስራዎችንም እየሰሩ ያሉ ጥንዶች ናቸው። ቃልና አዲስ ማለት ነው። እንግዲህ እነዚህ ጥንዶች አዲስ እንግዳቸውን፣ አዲስ ልጃቸውን፣ አዲስ ያው ስሙም አዲስ ነው እንግዲህ ማን ብሎስ ልጁን ስም እንደሚሰይም ለወደፊት አብረን የምናየው ነው የሚሆነው። ምክንያቱም አዲስ አዲስ ስል ያው ስሙም አዲስ ነው እና እንዲሁም ቃል እሷም ቃል ናት። ቃል አዲስ ወይም ደግሞ አዲስ ቃል ይሆናል ማለት ነው። የባልና ሚስቶች ስም በአንድ ላይ ሲጠራ የሚገርም ስም ትርጉም ያለው ነው እና እነዚህ ጥንዶች ነፍሰ ጡር ናት እህታችን ማለት ነው። እንግዲህ የትዳራቸው ድምቀት ልጅ ነው።
ልጃቸውን ለመቀበል እንግዲህ ሽርንጉድ በማለት ላይ ይገኛሉ። ልጅ እንዳልኳችሁ እጅግ በጣም ወሳኝ፣ ማናችንም ጤነኛ ልጅ ፈጣሪ በቃ ማንኛውንም ነገር ያሟላት ደስ የሚል ጤነኛ ልጅ እንዲሰጥ ነው ትልቁ እንጂ ከዛ ውጭ ያለው ሴት ወንድ ወይም ምን የሚለው የጾታ እንትን እዚህ ውስጥ ድርድር የሚገባ አይደለም። ምክንያቱም ከምንም በላይ ለሰው ልጅ ጤነኛ ልጅ ሙሉ በቃ ያለው ልጅ ይስጠን ነው ጸሎትም ደዋም መደረግ ያለበት። እናንተም እንግዲህ ደስ እንዳላችሁ እኔም ደስ ብሎኛል። ቃልና አዲስ እንግዲህ አዲስ ዜማ ቲዩብ እንኳን ደስ አላችሁ፣ እንኳን ለዛ በቃችሁ። መጨረሻችሁን ደግሞ ያሳየን፣ መልካም ነገርን የምታዩበት፣ ወልዳችሁ የምስሙበት፣ እንዲሁም ደግሞ እናንተ ያው ራስ በራስ በማየት ያው ማለት ደስ ይላል ልጅ እውነት ለመናገር ማለት more ደግሞ እናትነትና አባትነት ተሆኖ ሲታይ ደግሞ እጅግ በጣም ደስታው ደስ የሚል ነገር ነው ያለው። እነዚህም እንግዲህ ይህንን ደስታ ለመቀበል ይህን ይመስላል። ወደ ቀጣይ ቪዲዮ ደግሞ ሲሄድ ወደ እነ ሳምሪና ፋኒ፣ እንዲሁም እነዚህ ጥንዶች ደግሞ ሳምሪን እንግዲህ surprise አድርጓታል የአንገት ሀብል በመግዛት ፋኒ ማለት ነው። እነዚህም በጣም ደስ የሚሉ በጣም ምርጥ ወጣቶች ናቸው። እውነት ለመናገር እጅግ በጣም እነዚህም መልካም ነገር በቃ ወጣት ማይንቀዠቀዡ ደስ የሚል ስብዕና ያላቸው ምርጥ ወጣቶች ናቸው። ሳምሪ ፋኒ ማለት ነው። ሁለተኛ ልጇን እንግዲህ ያው በመጠባበቅ ላይ ያው 10ኛ ወር ላይ ገብቻለሁ። 10 ወር እንደሚገባ ለመጀመሪያ ጊዜ ነው እኔ አላቅም እያለች ቪዲዮ ላይ ቪዲዮ ቻናላችሁ ላይ የሰሩትን እና አለ አንዳንዴ 9 ወር ሲጨረስ 10 ወር የሚባል አለበት እና ያው እንግዲህ እህታችን ሳምሪና ፋኒ ማለት ነው ሁለተኛ ልጃቸውን በአራተኛ ዓመታቸው ሊቀበሉ እጅግ በጣም ቀናቶች እንደቀራቸው እየተናገሩ ነው። ይህንን አጋጣሚ ደግሞ በማስመልከት እሱም ምርጥ የአንገት ሀብል በመግዛት surprise ወይም ደግሞ አበርክቶላታል ማለት ነው። ይገባታል። እናት ማለት ሁሉ ነገር ነች። እናት ማለት ከምንም በላይ ነች። ሚስት ነች። ሀገር ነች። እኔ ምን ሴት ልጅ አጠቃላይ ሁሉ ነገር ናትና ለሴት ልጅ ምንም ቢደረግላት፣ diamond ም ቢደረግላት፣ ምንም ቢደረግላት ሴትን አይገልጻት። ምክንያቱም 9 ወር በማህፀን ተሸክማ ከዛ በኋላ ከማሳደጉ ጀምሮ ብዙ ጫናዎች አሉና እነዚህን ነገሮች የምታደርግ እናት ነችና ክብር ይገባቸዋል ለእናቶቻችን። እንዲሁም ሳምሪ እዚህ ጋር ደስታውን መቆጣጠር አቅቷት በጣም ደስ ብሏት ነው እያየን ያለ ነው። ሳምሪ እንግዲህ በሰላም ሁለተኛ ልጅሽን ለመገላገል ያብቃሽ። መልካም ነገር ማለት ወፍ የአጥር ወፍ አትስማሽ ነው የሚባለው እና ሁለተኛ ልጃችሁን ለመሳም በሰላም በደስታ እዚህ ለመድረስ ያብቃችሁ። እኛም ወልዳችሁ ለማየት ደግሞ ያብቃን። እንዲሁም ደግሞ ለልጃችሁም ለፌሎ ማለት ነው ሁለተኛ እህትም ይሁን ወንድም ልታገኝ ነው ማለት ነው። በጣም ደስ ይላል። እነዚህ ወጣቶች ይሁን እንደምታዩት እዚህ ጋር መልካም አባት ነው ልጁን treat እያደረገ ልጁን እየተንከባከበ፣ ምክንያቱም ሳምሪ ታውቃላችሁ መጨረሻ ወር ላይ ሲሆን ይደክማል፣ ሰውነት መንቀሳቀስ እንደ ልብ አይደለም እና ይህን ይመስላል የዛሬ ቪዲዮ ማለት ነው። እንግዲህ ቪዲዮ ከተመቻችሁ like ማድረጋችሁን share ማድረግ። እንግዲህ ውድ ቻናል ቤተሰቦች ይህን ይመስላል የዛሬ ቪዲዮዬ። Share፣ like፣ comment በማድረግ አጋርነታችሁን አሳዩኝ ማለት ነው። የተከበራችሁ የቻናል ቤተሰቦች ቲጂ ቲዩብ ቲጂ ገጠሯ ነኝ። ለማታውቁኝ በድጋሜ በሌላ ቪዲዮ በአዲስ ርዕስ በአዲስ ነገር እስክንገናኝ በያላችሁበት ሰላማችሁ ይብዛ። ፈጣሪ ሰላማችን ሀገራችን ያርግልን። Bye bye። ወዳችኋል፣ አከብራችኋል። መልካም ጊዜ።